ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን እና የካውንስሉ በጋራ ያዘጋጁት የአዲስ ዓመት ልዩ ዝግጅት ነው። በዚህ ዝግጅት እንግዲህ ብዙ ሀሳብ፣ ብዙ ትምህርት እንደምታገኙ ተስፋ እናደርጋለን። እንግዲህ ዛሬ እንግዶቻችን በሙሉ የእምነት አባቶቻችን ረጅም ዘመን ቤተክርስቲያንን ያገለገሉ፣ በቤተክርስቲያን ውስጥ የኖሩ እንደመሆናቸው መጠን የተለያየ ተሞክሯቸውን ያካፍሉናል ብለን ተስፋ እናደርጋለን። እንግዲህ ወደ ጥያቄ ይገባለሁ። እንግዲህ እናንተን ሲያይ አሁን ተመልካቾቻችን በሚመለከቱበት ጊዜ አባቶች፣ የእምነት አባቶች በሚታዩበት ጊዜ አሁን ዘመን አለ፣ የእናንተ ደግሞ ዘመን አለ እና እናንተ ቤተክርስቲያንን በምትቀላቀሉበት ጊዜ የኢትዮጵያ ቤተክርስቲያን ምን ትመስል ነበር የሚል የኔ አሁን ጉጉት አለኝ ከእናንተ ለማወቅ ማለት ነው። የመጀመሪያ ጥያቄ ከቄስ ይተፋ ጀምራለሁ። እርስዎ ወደ አገልግሎት በሚመጡበት ጊዜ እንግዲህ አሁን የግል ሕይወትዎትን ብዙ ወደ ኋላ እንመለስበታለን። ግን ወደ ቤተክርስቲያን አገልግሎት በሚመጡበት ጊዜ ገና ወጣት እያሉ ወይም ድሮ የኢትዮጵያ ቤተክርስቲያን ምን ትመስል ነበር? እርስዎስ ቤተክርስቲያን ሲመጡ የገጠሙት ነገር ምን ይመስላል? እስኪ ከዚህ እንጀምር።
ያ እንግዲህ የኢትዮጵያ ቤተክርስቲያን ሲባል ሰፊ ነው። ግን እኔ አሁን የምናገረው የኢትዮጵያ ወንጌላውያን አብያተ ክርስቲያናት በሚመለከት ነው የምናገረው። እኔ ወደ አገልግሎት በሚወጣበት ጊዜ የራሴን ቤተ ክርስቲያን እንኳን ብወስድ ያን ጊዜ 20,000 ምዕመናን የነበሯት ቤተ ክርስቲያን ናት። በ1960ዎቹ ውስጥ ማለት ነው። እና ሌሎች ደግሞ ያልተፈጠሩ ናቸው። እና በወቅቱ እንግዲህ ሙሉ ወንጌል በመፈጠር ላይ ነው የነበረ። መሰረተ ክርስቶስ ቀደም ብሎ ቢኖርም በጣም አጠር ያለ ስራዎች ነበሩት በተለያዩ አካባቢ። አሁን ጎልቶ እንደሚታይ በየአካባቢው፣ በየቢሮው፣ በየንግድ አካባቢው የወንጌላውያን አብያተ ክርስቲያናት ምዕመናን እንደምናየው አልነበረም። እንዳውም በአንዳንድ ቦታዎች የሚነገረው ስለ እኛ ቀደም ብሎ የሚነገር የነበረ፣ እኔ ገና ወጣት ሆኜ በነበርኩበት ጊዜ በአካባቢዬ ወንጌላውያን አብያተ ክርስቲያን የወንጌል ሰዎች በሚታዩበት ጊዜ ኮቶሊካ ነው የሚባለው። ኮቶሊካ መጣ ነው የሚባለው። እና እንደዚህ አይነት ግምት ነው። በኋላ ደግሞ ቆይቶ ያው እንግዲህ በ1960ዎቹ ውስጥ የመንፈስ ቅዱስ እንቅስቃሴ በምድራችን ላይ በተከሰተ ጊዜ ያው በየአካባቢው እንትን ወንጌል እየተስፋፋ ሲመጣ ጴንጤ የሚባል ስም ነው የተሰጠን።
እሱ ይመስለኛል በደርግ ጊዜ ነው አይደል ጴንጤ የተባለው? ደርግ ከመጣ በኋላ ነው ጴንጤ የሚል የተሰጠው።
ከደርግ በፊት ነው ጴንጤ ጴንጤ የሚባለው ከደርግ በፊት ነው።
ነው የተባለው።
እኔ ለምሳሌ ወንጌላዊ ሆኜ በጣም የሚገርመኝ እስካሁን ድረስ ገና ገና ወንጌላዊ ሆኜ 3 ዓመቴ ነው። ምንም የሚታየው ነገር አልነበረም እና በአንድ አካባቢ፣ በተወለድኩበት አካባቢ ወንጌል ልሰብክ እሄዳለሁ። ወደ ማታ አካባቢ ነው፣ ተማሪዎች ከትምህርት ቤት ይወጣሉ እና እንግዲህ ዲያብሎስ ያውቃል መሰለኝ፣ ይኸው ይኸው ጴንጤ ጴንጤ እየተባለ ጣታቸውን ቆሰሩብኝ እና ቀሰሩብኝ እና በዛን ጊዜ ይሄ ነበረ። አሁን እንግዲህ ስናየው ደግሞ ወንጌላውያን አብያተ ክርስቲያናት፣ ወንጌላውያን ምዕመናን የሚል እየተሰጠን ነው አለ። ግን ጥሩ ነው እና ቦታችን ጋር ባንለቅ ይሻላል የምለው ነገር ደግሞ አለኝ እና ይህን ይመስል ነበረ ማለት ነው። በአጠቃላይ እንዳውም አጠር አድርጌ ሳስቀምጠው ማለት ነው።
እርስዎ ወደ አገልግሎት በመጡበት ጊዜ መካነ ኢየሱስ ተመስርታ ምን ያክል ጊዜ ነበራት? ምን ያህል እድሜ ነበራት? ያን
እኔ በ61 ዓመተ ምህረት ወንጌል መስበክ ስጀምር መካነ ኢየሱስ በ59 ዓመተ ምህረት ነው በአገር ደረጃ ተሰባስባ ቤተ ክርስቲያን፣ ኢትዮጵያ ቤተ ክርስቲያን ተብላ የተጠራችው እና በዛን ጊዜ 20,000 ምዕመናን ነበሩ።
ብዙ ቁጥር ነው በዛን ጊዜ።
በ59 ዓመተ ምህረት ማለት ነው። እሱም በትክክል ስታስቲኩ ተወስዷል አይደለም ብዙ የምናውቀው ነገር የለም። ግን ቤተ ክርስቲያኒቷን የመሰረቱት 20,000 ምዕመናን ነበሩ።
ዛሬ እንግዲህ ከ10 ሺህ ከ10 ሚሊዮን በላይ ነው ማለት ነው መካነ ኢየሱስ።
በጣም ይገርማል። ግን በዛን ጊዜ ንጉሱ፣ በተለይ ንጉሱ ለመካነ ኢየሱስ ቤተክርስቲያን የተለየ አቅርቦት ነበራቸው ይባላል። ይህ እውነት ነው? ንጉሰ ነገስቱ፣ በንጉሰ ነገስቱ ጊዜ ብዙ ጊዜ የኦርቶዶክስ ቤተክርስቲያን ነበር dominate የሚያደርገው የነበረው በዘመኑ። ግን መካነ ኢየሱስን ቤተክርስቲያን ብዙም ተጽዕኖ አይደረግባትም ነበር ይባላል።
መካነ ኢየሱስ በንጉሱ ጊዜም ነበረች። መካነ ኢየሱስ ተፈጥሯ እንግዲህ በተለያዩ አካባቢዎች ነው ከሚስዮናን አገልግሎት የተፈጠረችው እና ከሚስዮናን አገልግሎት ስትፈጠር መጀመሪያ በወለጋ ወንጌል ሲሰበክ እንደ አውሮፓ አቆጣጠር በ1898 ነበረ እና እዛ ተፈጠረ። ከዛ ነው እንግዲህ ሚስዮናን ደግሞ ሌላ መጥተው የተጨመሩት። የመጀመሪያ የተፈጠረችው መካነ ኢየሱስ እንዳውም በሚስዮናን ሳይሆን በኢትዮጵያን ባርነት ተሽጠው ከዛ ነፃ ሆነው ወጥተው ወደ አገር የተመለሱ አማኞች ነበረ። በነ ኦነስሞስ ነሲብ፣ በነ አባ ገብረስታቴዎስ በተባሉ፣ አባ ገብረስታቴዎስ በኦርቶዶክስ ቤተክርስቲያን ቄስ ሆነው የቀሰሱ ናቸው። ግን የወንጌል ሰው ነበሩ። ወለጋ ላይ መጥተው የመጀመሪያው ወንጌል የሰበኩ እሳቸው ናቸው።
እሺ፣ እንግዲህ ያው ከመካነ ኢየሱስ ተነስተናል። አሁን ወደ መሰረተ ክርስቶስ ስሟም ስለተነሳ ወደ መሰረተ ክርስቶስ ልምጣና አንዳንድ ጊዜ ስጠይቃቸው ከመሰረተ ክርስቶስ የመጀመሪያ ቤተክርስቲያን እንደሆነችም የሚናገሩ ሰዎች አሉና በዛን ጊዜ አሁን ወደ እናንተ ተሞክሮ ነው የምመጣውና በእርሶ እድሜ ቤተክርስቲያን ምን ትመስል ነበር?
እንግዲህ በመጀመሪያ ከኔ ትውልድ በፊት የነበሩትን አባቶች፣ እናቶችና ታላላቆችን እውቅና መስጠት ፈልጋለሁ። ምክንያቱም እነሱ ሁሉም የመጡት ከአንድ አካባቢ ማለት ከኦርቶዶክስ background ስለመጡ እነዚህ ሰዎች በጣም ብዙ ዋጋ ከፍለው ነው ቤተክርስቲያንን የመሰረቷት። ግን ዞሮ ቄስም እንዳሉት መሰረተ ክርስቶስ ቤተክርስቲያን አሁንም ሚስዮናውያን ናቸው መጀመሪያ የተከሏት። በ1943 ዓመተ ምህረት ነው የመጀመሪያዋ የመሰረተ ክርስቶስ ቤተክርስቲያን አጥቢያ ቤተክርስቲያን የተመሰረተችው 1943፣ 10 ሰዎች የተጠመቁበት ጊዜ ነው እና በዛ ነው መሰረተ ክርስቶስ እንትን ያደረገችው። ነገር ግን ከዛ በፊት Mennonite Mission ተብሎ ነበረች ቤተክርስቲያኒቷ ነበረች። ግን ከሚስዮኖቹ ጋር ነው የሚያያዘው እሱ። ግን በኢትዮጵያውያን leadership ውስጥ የገባችው በ1943 ዓመተ ምህረት ነው እና የቤተ ክርስቲያንም ምስረታ ብለን የምንለው 1943 ነው። ስለዚህ እንግዲህ እነኛ አባቶች በቁጥር በጣም ትንሽ ነበሩ። እንግዲህ ለመጀመሪያ የተጠመቁት 10 ሰዎች ናቸው። ከዛ በኋላም የተጨመሩት በጣም ጥቂት ሰዎች ናቸው። ግን ወደ እኔ ወደ ነበርኩበት ትውልድ ስመጣ already ወጣቶች በመነቃቃት ውስጥ የገቡበት፣ እኔ ወደ ክርስቶስ የመጣሁት የሰማይ ብርሃን ወጣቶች ማህበር በሚባል የወጣቶች group ውስጥ ነው የመጣሁት። እነኚህ ጴንጤቆስጤዎች ናቸው።
ያ በመሰረተ ክርስቶስ ስር?
አይደለም፣ ለብቻ።
ለብቻው።
ለብቻው ናዝሬት ገላውዴዎስ ትምህርት ቤት የሚማሩ የነበሩ ልጆች እና አንዳንዶቹ ከወደ ሻሸመኔ፣ ከሆሳዕና አካባቢ፣ ምክንያቱም high school ናዝሬትና ደብረ ዘይት ብቻ ስለነበረ በየረርና ከረዩ ውስጥ ናዝሬት ነው መጥተው ቤት ተከራይተው የሚኖሩት የሚማሩት። እና ከዛ ወንጌል ሰምተው በተለይ ከህይወት ብርሃን church ወንጌል ሰምተው የመጡ ሰዎች አሉ። እነሱና ሌሎች ደግሞ በጣም ሃይማኖት አበው የሚባል በጣም አክራሪ group ነበረ እዛ ኦርቶዶክስ ቤተክርስቲያን ውስጥና እነኛ በጣም ያከሩ ስለነበረ እነኚህ ወንጌል የሰሙት ወንድሞች ተሰባስበው ለምን የራሳችንን ቤት ተከራይተን አናመልክም አሉ። ከዛ በኋላ ተሰበሰቡና የሰማይ ብርሃን ወጣቶች ማህበር ብለው መሰረቱ። ስለዚህ እኔ እዛ group ውስጥ ነው የነበርኩት። No፣ ሲመሰረት አልነበርኩም። ምክንያቱም የተመሰረተው በ1954 ገደማ ነው። እኔ ደግሞ የተቀላቀልኩት 1961 ዓመተ ምህረት ነው የተቀላቀልኩት። ስለዚህ በዛ መንገድ እያመለክን እያለን ሚስዮናኖቹ ወጣቶች ውስጥ አዩ። በቃ ላለም ጉልበት ስላዩ፣ energy ስላዩ ቀስ ብለው መሪዎቻችንን ለምን መጽሐፍ ቅዱስ አናስተምራችሁም ብለው ከኛ ከፍ ከፍ ያሉትን መሪዎቻችንን ኃይለማርያም ማሞ ሆስፒታል ውስጥ አስገብተው ማስተማር ጀመሩ። ግን የሚያስተምሯቸው የዮሐንስ ወንጌልን ነበር እንግሊዘኛ እናስተምራቸዋለን ብለው ነው ያስገቧቸው። ግን ዮሐንስ ወንጌልን ነበር የሚያስተምሯቸው። እዛ እያስተማሩ ይለቋቸዋል፣ ወደ እኛ ጋር ይመጣሉ። እነኛ ደግሞ ይመጡና እኛን ያስተምሩናል። እና አሁን መሰረተ ክርስቶስ አለች፣ የሰማይ ብርሃን አለ። ሁለታችን ከተቀላቀልን ስደቱ በጣም ከባድ ይሆናል። ምክንያቱም እኛ ሁሌን ስደት ሁል ጊዜ ስደት አለ። ሁልጊዜ መታሰሩ ምን ማለቱ በጣም እንትን ያደረገን ስለሆነ ቤተ ክርስቲያንን ሌላ እንትኑ ስለሚጨምራት አሉ ፈረንጆቹ። አሁን የወንጌል ስራ እንዳይቋረጥ እኛ ለእናንተ የቤት ክራይ እንክፈልላችሁና እዛው አምልኩ ተባለ። ስለዚህ በተዘዋዋሪ መንገድ የቤት ክራያችንን ይከፍሉልናል እና እኛ የሰማይ ብርሃን ወጣቶች ማህበር chapel ውስጥ ለብቻችን እናመልክ ነበር። ከዛ በኋላ ግን እያደር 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 እየተቀራረብን ስንሄድ ያው እንግዲህ ታውቃላችሁ ወጣትና የቆዩ ሰዎች ይለያያል በጣም። እና እኛ እንትኑ አለን፣ መነቃቃቱ አለን ምናምን፣ እና እነኝን አባቶች አንዳንዴ ምነው ዝግ አሉብን እንላለን። እኛም ፈጠን ማለት ነው የምንፈልገው። እና ግን እነኛ አባቶች ታግሰው ጸሎት አብረናቸው እንድንጸልይ፣ አብረናቸው ፕሮግራም እንድንካፈል እያደረጉን በ1965 ዓመተ ምህረት ሚያዝያ ላይ ነው የሰማይ ብርሃን ከመሰረተ ክርስቶስ ጋር የተቀላቀለው። ስለዚህ ከዛ በኋላ ነው እንግዲህ በዛን ጊዜ በጣም ትንሽ የመሰረተ ክርስቶስ ምዕመን በጣም ትንሽ ነው እና ከዛ በኋላ ነው እንግዲህ መንፈሳዊ ንቅናቄውም እንቅስቃሴውም የጀመረው። እና 1972 ዓመተ ምህረት ወደ ስደት ስንገባ እኮ እኛ 5,000 ገደማ ነበር። ያውም በትክክልም አልተቆጠረም። 14 አጥቢያዎች አሉን። 5,000 የማይሞላ ምዕመን ነበረን። ግን ከ9 ዓመት በኋላ ከስደት ስንወጣ ወደ 53,000 ሆነን የወጣ ነው፣ በስደት ውስጥ ማለት ነው። ስለዚህ ከዛ በኋላ ነው፣ ምክንያቱም የመንፈስ ቅዱስ ስራ በጣም እየተቀጣጠለ ስለሄደ ነገሮች ወደዛ እንትን አደረጉ። ስለዚህ መሰረተ ክርስቶስ ለእኔ አባቶቼ መሰረት ናቸው። በጣም ትዕግስታቸው፣ እኛ ከሌላ ቦታ መተን የተቀላቀል ናቸው። ያውም ብዙ የምንለያይበት ነገር እያለ ማለት ነው። እዛ ላይ በጣም እናስቸግራቸዋለን። በልሳን ካልጸለይን በቃ ብዙ ነው የምናበሳጫቸው። ለአጋንንት ስንጸልይ እንጮሃለን፣ በቃ እንበጠብጣቸዋለን በጣም። እና በጣም ታግሰውን ነው ለዚህ ያበቁን። ስለዚህ ያ leadership በቁጥር አነስተኛ ነበር፣ ግን ራሳቸውን የሰጡ ሰዎች ነበሩ። አንዳቸውም ደሞዝ ተከፋይ አልነበሩ። በሙሉ በትርፍ ሰዓት የሚያገለግሉ ሰዎች ናቸው። ግን ራሳቸውን ሰጥተው ቤተክርስቲያንን እዚህ ያደረሱ ሰዎች ናቸው።
እሺ፣ በጣም ነው የማመሰግነው። እንግዲህ ያው ተመሳሳይ ጥያቄ ነው። ወደ ገነት ቤተክርስቲያን ነው እንምጣና ብዙ ጊዜ ያው ስም ሲጠራ፣ የቤተክርስቲያኖች ስም ሲጠራ ጥንት ከነበሩት አንዱ፣ ማለት ከቆዩት አንዱ ገነት ቤተክርስቲያን ነው። ግን ብዙ ጊዜ ስሙ ጎልቶ አይወጣም እና ምን እንዴት ነው አጀማመሩ? ምን ይመስላል? ለምንድን ነው እንደዚህ popular ሆኖ እንደ ቃለ ሕይወት፣ እንደ ሙሉ ወንጌል፣ እንደ መካነ ኢየሱስ ስሙ የማይጠራው ለምንድን ነው?
እንግዲህ እሱኛውን በኋላ መልሰዋለሁኝ እና መናገር የምፈልገው ምንድን ነው፣ የመጀመሪያው ፔንቴኮስታል ቤተክርስቲያን ወይም ደግሞ የመጀመሪያው ፔንቴኮስታል ሚሽነሪዎች የመጡት በገነት ቤተክርስቲያን ነው። ምክንያቱም የመጀመሪያዎቹ 1943 ዓመተ ምህረት ነው የመጡት። በጣም የሚገርመው ከመሰረተ ክርስቶስ ሚሽነሪዎች ጋር የሚያያዝ ነገር ታሪክ አለው እና ሁላችንም እንደምናውቀው የ Swedish እና የጀርመን ሚሽነሪዎች ወደ ምዕራብ ሲሄዱ እንደገናም ደግሞ ወደ ምስራቅ ደግሞ የመነናይት ሚሽነሪዎች ይሄዳሉ እና እንደገናም ደግሞ ወደ ደቡብ ደግሞ የኤስአይ ሚሽነሪዎች ይሄዳሉ እና ወደ አዲስ አበባ እና እንደገና ደግሞ ምዕራብ ሸዋ የ Finnish Pentecostal ሚሽነሪዎች ይሄዳሉ። ወደ ሐዋሳ ደግሞ የ Swedish ይሄዳሉ። እና ሚሽነሪዎቹ በዛን ጊዜ በጣም የሚገርመው ነገር አንድ ቦታ ላይ ለመከመር አልፈለጉም። ስራውን ለማስፋፋት ቦታ ነው የወሰዱት። ማለት ተከፋፍለው ነው ወንጌልን ሲሰሩ የነበረው እና ይሄ በጣም የሚያስገርም ነገር ነው። ምናልባት ለአሁኗ ቤተክርስቲያን ራሱ ትልቅ ነገር ነው። አንድ ቦታ ላይ ሳይሆን ወንጌል ያልተዳረሰበትን ተከፋፍለው ይሰሩ እንደነበረ ማየት እችላለሁ። እና እኔ በቤተክርስቲያኒቱን በምካፈልበት ጊዜ የ Sunday school ተማሪ ሆኜ ነው፣ የ8 ዓመት ከዛ በታች 5 ዓመት እድሜ ሆኜ ነው መምጣት የጀመርኩት። Finnish mission ማለት ነው። መርካቶ ከአውቶቡስ ተራ ዝቅ ብሎ የነበረው ማለት ነው። በዛን ጊዜ የነበሩት እነ መለሰ ወጉ በሙሉ ወንጌል ቤተክርስቲያን ሲመሰረት መሪዎች የነበሩ ማለት ነው።
እና ከ Finnish mission ወደዛ ሄደው እንደነበረ ነው በታሪክም የምናውቀው። እንደገናም ደግሞ እነ ከበደ ወልደ ማርያም፣ እነ ፋንታውን ገብሬ፣ እነ ፓስተር ተስፋ ወርቅነህ፣ እነ ህሩይ ጽጌ፣ ህሩይ ጽጌም በኋላም ከገነት ጋር ቀጥለዋልና እነሱ Sunday school በሚያስተምሩበት ጊዜ ያኔ ነው join ያደረጉት እና ያኔ ነው የነበረኝ ትዝታ ማለት ነው። እና እንግዲህ አሁን ቤተክርስቲያኒቱ 70 ዓመቷ ነው እና በመስከረም በተለይ በ2014 ዓ.ም. 70ኛ ዓመት በዓላችንን የምናከብርበት ጊዜ ነው። እና ቤተክርስቲያኒቱ ምናልባት ለየት ያለው ባህሪዋ ምንድን ነው? በልጆች አገልግሎት ላይ እና በጠቅላላ በ discipleship ላይ በጣም የምታተኩር ቤተክርስቲያን ነች እና ህዝቡን disciple በማድረግ ላይ በጣም ነው የምትሰራው። ገነት የምትታወቀው በ Sunday school ነው፣ ልጆችን ነው። ስለዚህ አሁን በገነት ቤተክርስቲያን መሪዎች ሆነን ያለነው ድሮ Sunday school እንማር የነበርን ልጆች ነን ማለት ነው። እና አሁን ቤተክርስቲያኒቱ በጣም እያደገች ነው ያለችው። ከ2 ሚሊዮን በላይ አባሎች ነው ያላት። እና እንግዲህ ይሄ አንዱ የገነት ባህሪ ነው፣ በልጆች ላይ በወጣቶች ላይ የማተኮር ባህሪ ማለት ነው። እና Pentecostalism ንም በሚመለከት ደግሞ እና የመጀመሪያዎቹ የ Finnish ፔንቴኮስታሎች ከዛ እንደመጡ እንመለከታለን። አንዱ በጣም የሚያስገርመው የገነት ቤተክርስቲያን ታሪክ የመጀመሪያዎቹ መስራቾች የተባሉት ሚስተር ማትሰን እና ኢንግሪድ ማትሰን የተባሉት ኃይለ ሥላሴን በስደት በጣሊያን ስደት ጊዜ እንግሊዝ ሀገር ሄደው ሊጠይቋቸው፣ ሊያጽናኗቸው፣ ሊጸልዩላቸው ሄደው ነበር። እና እዛ በሄዱበት ጊዜ እና እሳቸውን ለማጽናናት ሄደው ባሉበት ጊዜ ኃይለ ሥላሴ ምን ብለው ተናገሩ? እኔ በሰላም ወደ ሀገሬ ብመለስ እርስዎም መጥተው ኢትዮጵያ እንዲያገለግሉ ፈቅድሎታለሁ ብለው ነው የነገሯቸው። ልክ ከጣሊያን ወረራ በኋላ ኃይለ ሥላሴ ሲመጡ በቀጥታ ነው የመጡትና ቃላቸውንም አክብረው ኃይለ ሥላሴ በሆለታ ወልመራ በሚባለው ሁለት ጋሻ መሬት ሰጥተዋቸው እና ትምህርት ቤት ከፈቱ። እንደገናም ደግሞ ክሊኒክ እና የህፃናት ማሳደጊያ ትምህርት ቤት ሁሉ እንደተከፈተና ስራው እንደሰፋ ነው የምናውቀው። እና ከአዲስ አበባ ነው የተጀመረው። ከዛ በኋላ ወደ ምዕራብ ሸዋ፣ ወደ ከፋ፣ ወደ ሲዳማ ነው የገነት ቤተክርስቲያን እያደገ ያለው ማለት ነው። እና ይሄ አንዱ ታሪክ ነው። እና አሁን ቤተክርስቲያኒቱ በከፍተኛ ደረጃ እያደገች ነው ያለችው። ትልቁ ነገር ቢኖር ምንድነው? ገነት ከልጆች አገልግሎት ጀምሮ እና እዛ ያደጉት ወጣቶች ሆኑ። ከዛ በኋላ ቤተክርስቲያኒቱን እየመሩ ነው። እና ይሄ pattern ነው በቤተክርስቲያኒቱ ላይ እያደገ ያለው እና discipleship ላይ እና እንዲህ አይነቱን ትምህርት ላይ የምታተኩር ቤተክርስቲያን ነች ማለት ነው።
እንግዲህ ወይዘሮ ተናኘ፣ የፓስተር መርዕድ እንግዲህ ብዙዎቻችን የምናውቀው ፓስተር መርዕድ እህት ናቸው። ፓስተር መርዕድ ደግሞ ያው በሙሉ ወንጌል ቤተክርስቲያን በጣም ታዋቂ ሰው ናቸው እና እርስዎም ሙሉ ወንጌል ነበሩ አይደለም? አሁን ወደ እርስዎ የመሰረቱት ቤተክርስቲያን ነው ወይስ ፓስተር መርዕድ? እሺ፣ ስለዚህ ወደ ወንድሞት ነው የመጡት ማለት ነው። ስለዚህ ስለ ቤተክርስቲያን ታሪክ እርስዎ ጌታን በተቀበሉ ጊዜ ኢትዮጵያ ቤተክርስቲያን ምን ትመስል ነበረ? በኋላ እስከ ሙሉ ወንጌል እንዴት ወደዚህኛው ቤተክርስቲያን እንደመጡ እሱንም ጨምሮ ቢያጫውቱን።
ስለ ሙሉ ወንጌል አመሰራረት ብናገር የሚሻል ይመስለኛል። እኔ ተማሪ፣ የዩኒቨርሲቲ ተማሪ፣ የመጀመሪያ ዓመት ተማሪ ሆኜ ነው ጌታን የተቀበልኩት። ያኔ ሙሉ ወንጌል አልተቋቋመችም፣ አልተመሰረተችም ነበረ።
እርስዎ ጌታን ሲቀበሉ ሙሉ ወንጌል አልነበረችም?
አልነበረችም። ጸሎት ቤት ናዝሬት ትምህርት ቤት አጠገብ ጸሎት ቤት ነበረ። ስለዚህ የተማሪዎች መሰብሰቢያ ቅድስት ማርያም ፊት ለፊት አለ። እዛ እንሰበሰባለን። ከዛ እዛ ጸሎት ቤት እንላለን። በዛ በመሀል ጌታን በ1958 ሰኔ ላይ ነው ጌታን የተቀበልኩት። እና ከዛ ያው ስም የማውጣት ምን የማለት ነገር ውይይት ሲደረግ ሁሉ ነበርኩኝ። በ59 ይሁን እንደዚህ ነው ሙሉ ወንጌል ይሻላል ብለው ስም ያወጡት። አሁን ፓስተር እንዳለው እነ መለሰ ወጉ፣ እነ ከበደ ወልደ ማርያም፣ የእንትን እነ ፋንታሁን ያሉበት፣ ሰባት ሰዎች ያሉበት የቤተ ክርስቲያን ሽማግሌ፣ አዎ ነበረ። ዶክተር ቤተም ነበረ፣ ዘለቀ አለሙ ነበረ። እና ያ ሲቋቋም እኔ ደግሞ ዲያቆን፣ የመጀመሪያ ዲያቆን ነበርኩኝ ከአንድ ጓደኛዬ ጋራ። እና ያው የሙሉ ወንጌል ቤተ ክርስቲያን influence ከገነት ቤተ ክርስቲያን፣ ከሕይወት ብርሃን ቤተ ክርስቲያንም አለው ይባላል። ፓስተር መርድን በመጽሐፉ Recognize አድርጎታል። ነገር ግን በኢትዮጵያውያን የተቋቋመ ነው። ሚሽነሪ እንትን የለውም። ያቋቋመው ሚስዮናዊ አካል የለውም።
ብዙ ጊዜ ስለ ሙሉ ወንጌል ሲነሳ ሌሎቹ በሚሽነሪ ነው የመጡት። ሙሉ ወንጌል ግን አገር በቀል
አገር በቀል ነው። አገር በቀል Pentecostal church ነው። ወጣቶች ናቸው እንትን የሚሉት፣ የዩኒቨርሲቲ ተማሪዎች ናቸው በዋናነት። ናዝሬት ትምህርት ቤት አካባቢ ብዙ ቆይተናል እና እሱን ብጠቅስ አንድ የተከራየነው ቤት የዩኒቨርሲቲ ተማሪ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ scholarship ያገኘ 250 ብር ይኖር ነበረው። እሱ ነው ዋስ ሆኖ ያንን ቤት ለመከራየት፣ ምክንያቱም ተራ ተማሪዎች ነበሩ እንትን የሚሉት። ግን አገልግሎቱ በጣም ያድግ ነበረ። ስደት ደግሞ በዛው መጠን ነው፣ ይዘጋል። ያው በጴንጤዎች ላይ የሚጻፈው ነገር ብዙ ነው። ፖሊሶች እንትን ያደርጋሉ። ግን ይዘጋል፣ ይከፈታል። እዚህ ዝጉ ተብለን እንትን እንላለን፣ እዛ እንዘጋና ደግሞ ሌላ ቦታ እንከፍታለን። እንደዚህ እያለ ያደገ ነው። ስለዚህ ሙሉ ወንጌል ቤተ ክርስቲያን ብዙ አመት ነው ያገለገልኩት። የመጀመሪያ እንደውም የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን እንዲቋቋም ስንወስን
ይሄ ስንት ዓመተ ምህረት ነው የተወሰነው?
I don't know፣ እንትኑን ማየት አለብኝ record ኡን። እሱ ሲወሰን ከተቋቋመው ኮሚቴ ውስጥ እኔም ነበርኩበት።
ስለዚህ መስራች ነዎት ማለት ነው።
መስራች ነኝ ሙሉ ወንጌል ማለት ነው። የምስራችም መስራች ነኝ።
በጣም የሚገርም። እንዴት ታዲያ ወደዚህኛው መጡ እስቲ?
ወደዚህ ያው ፓስተር መርድ ባጋጠመው ችግር ምክንያት ለ2 ዓመት ጸልዮ ሌላ ራዕይ እግዚአብሔር ሲሰጠው ያው ቤተሰብ ስለሆንን support እናደርግሃለን ብለነው ነበረ። እዛ አብረን መሰረትን። ያው it's another Pentecostal church፣ ምንም እንትን የለውም። አሁን ምንም ችግር የለውም፣ ሰላም ነው። ከሙሉ ወንጌል ጋራም ያገለግላል። አዎ፣ እና እዛም ያገለግላል። እና 10 ዓመት ሆኗታል የምስራች ራሷ ከተቋቋመች። አንድ 10 የሚሆኑ አጥቢያዎች፣ ከ10 በላይ 13 አጥቢያዎች አሏት።
እሺ፣ እንግዲህ ጥሩ ነው። በጣም ጥሩ አመጣጥ ነው የመጣ ነው። አሁን ቄስ ደረጀ እንግዲህ ያው ወደ መካነ ኢየሱስ ነው የምንመለስ አይደለም? እና ስለ በመካነ ኢየሱስ ዙሪያ እርስዎ በነበሩበት ጊዜ የነበረውን የቤተ ክርስቲያን ሁኔታ ትንሽ ያጫውት።
እኔ እኳ ቅድምም ስናገር ነበርና ያው በእናቶችና በአባቶች መካከል አንድ ወጣት ቢጨመር ይሻላል ተብሎ የመጣው ሰው ነኝ። ስለዚህ ቅድም ቄስ ይተፋ ሲናገር በ59 በነጮች ነው፣ በነጭ ነው፣ በኢትዮጵያ ነው አይደል? በኢትዮጵያ አቆጣጠር።
በ59 የኢትዮጵያ አቆጣጠር ነው።
አዎ። እና ይሄ 59 የመካነ ኢየሱስ የተባለው officially በአገር አቀፍ ደረጃ ሕጋዊ ፈቃድ ያገኘችበት ነው እንጂ ከዚያ በፊት ረዥም ዓመት፣ አሁን 120 110 ምናምን በላይ ዓመት ያላት፣ ምክንያቱ 20,000 ነበራ ሲባል ዝም ብሎ ከምስረታው አልተጀመረምና ግልጽ እንዲሆን ማለት ነው። በሌላም በኩል ደግሞ ቃለ ሕይወት ቤተ ክርስቲያን ከነባሮች አንዱ ነው። ዛሬ ሁለት አባቶች አብረውን ይሆናሉ ብለን ተስፋም ሰጥተው ነበር። በተለያየ መልክ ስላልተገኙ ነውና እኔ ወደ የኔ አመጣጥ በጣም የተለየ ነው። አንደኛ ነገር ከደብረ ማርቆስ 12ኛ ክፍል ስጨርስ ቀጥታ ወደ አዲስ አበባ ነው ዘመዶቼ ጋር የመጣሁት። እዚህ ስመጣ ያው በ67 ዓመተ ምህረት ከወለጋ የመጣ አንድ ወንጌላዊ አገኘኝ። ያው እሱ እንግዲህ የሚነግረኝን ነግሮ እጄን አንስቼ ጌታን ተቀበልኩ ማለት ነው። እና ከዚያ ወደ seminary እንደዚህ እየገባው ነው እንግዲህ ከ67 ዓመተ ምህረት ጀምሮ somehow አለሁኝ በቤተ ክርስቲያን በተለያየ መልክና ያን ጊዜ I think 67 ትምህርት ቤትም ገባሁኝ seminary። በዚያው 70 ነው የጨረስኩት 67። እና በጣም የሚገርም ነው። ከተለያየ ቦታ የመጡ seminary ትዝ የሚለኝ የኔ ትዝታ ከወለጋ፣ ከደቡብ፣ ከተለያየ ደቡብ የተለያየ ቋንቋ የሚናገሩ ተማሪዎች የነበሩበት ነበረ። እኔም በዚያ መካከል ተቀላቀልኩኝ።
እና እንግዲህ እኔ ደግሞ የተለያየ ቋንቋ ከሚነገርበት ሳይሆን ከአንድ ቋንቋ ከሚነገርበት ስለመጣው አንዳንዴ ይቸገር ነበረ። በኋላ እንግዲህ እየቆየሁኝ ዘመድ ጓደኛ ፈራውና "Akkam jirtu" ማለትም ጀመርኩኝና በዚያ መልክ ነው እንትን ያልኩ። ቤተ ክርስቲያን ጥሩ እንትን፣ እንደውም ሴሚናሪ እያለን መንፈሳዊ እንቅስቃሴ ሁሉ ነበረ። ጥቂት ተማሪዎች እዚያው ውስጥ የሚጸልዩ ነበር እና ሁለት ቡድን ነው። ምናልባት ቄስ ይተፋ የትኛው ጋር እንደነበረ አላስታውስም። ወደ ጴንጤው ሳያደላ አይቀርምና የአንዱ አይ ይሄ ልክ አይደለም የሚል፣ ሌላው ደግሞ የእንቅስቃሴ ውስጥ የገባ ነበረና በዚያ መካከል ነው እኔ እንግዲህ እግዚአብሔር ረድቶኝ ሾልኬ ገብቼ ጌታ እዚህ ያደረሰኝና የቤተ ክርስቲያን ሁኔታ መልካም ነበር። ቅድም እንደተባለው ጥቂቶች ናቸው። ጥቂቶች ግን ጥሩ ፍቅር፣ ጥሩ ግንኙነት የነበረበት፣ የሚነፋፈቅ ትውልድ፣ አሁንም አሁንም የሚሳሳምበት፣ even ያኔ እንደዚህ መቀመጥም እንደ ኃጢአት ነው የሚቆጠረው። እንደዚህ ሆኖ ነው የሚቀመጠው እና ጥንቃቄው የክርስትናው የፍቅሩ በጣም በእውነት ወደ ኋላ መሄድ ቢቻል ኖሮ ሌላው ሌላው ነገር ይሄ ለእኔ በአእምሮዬ ተተክሎ የቀረ ነገር ነውና ከምንም ነገር በላይ ፍቅሩን ያስቀረኝ ማለት እችላለሁ። እዚያ የነበረው ውስጥ የተለየ ፍቅር ስለነበረ እና የጌታንም ነገር ያየሁበት ቦታ ነው። በዚያ መልክ ነው የማስታውሰው። ሌላው በኋላ የሚመጣ ነው።